የእናንተ ፓርቲ ቦሮ ዲሞክራሲ ነው። ማህበረሰቡ ደግሞ እንደ ሽናሻ ማህበረሰብ ወይም ብሔር ነው። ሁለቱ ይለያያሉ ወይስ አንድ ናቸው?
ከእስራኤል ተነስተው በግብፅ አድርገው ወደ ኢትዮጵያ ገቡ ነው የሚባለው።
መተከልን አነሱልን፣ የህብረ ብሔራዊን አካባቢ ነው። ግን የማንነት ጥያቄ የሚነሳበት
ጎጃም ነበር። አዎ፣ ምንም ጥያቄ የለም። ግን ጎጃም መሬቱ የአማራ ነው ወይ? ምናልባት ጎጃሜ ልንሆን እንችል ይሆናል።
ማህበረሰቡ በሀገር በቀል እውቀት በጣም rich የሚባል አካባቢ።
የኔ ሰርግ መስከረም 4 ነበር። ዝናብ ሊያበላሸው ነበር። እንደዛ የሀገር ሽማግሌዎችን ጠርቼ እንዲያቆሙልኝ ባላረግ ኖሮ።
ለችግሩ አንዱ የቦሮ ዲሞክራሲያዊ ፓርቲ ነው የሚል ሀሳብም ይነሳል።
የገዢው ፓርቲ አመራሮች ጥላ መያዝ አቆሙ። ዝናብ ደበደባቸው፣ ፀሐይ ቀጠቀጣቸው። ለምን ጥላሁን ከያዙ የቦሮ ፓርቲ አባል ናቸው የሚባሉ።
የኢትዮጵያ ፖለቲካ ለውጥ የለውም ብለን ማንሳት እንችላለን።
የኔን አንሱኝና ሌላ ሰው አስቀምጡና ህዝቡን ልቀቁት ብያቸው።
ኢትዮጵያ ውስጥ ፖለቲካ ፓርቲ እንኳን የሚባል እየጠፋ ነው የሚል አለ።
አንተ የምትለኝ ራሱ ብልጽግና የሚለውን ነው።
100 ድረስ የሚደርሰው ፓርቲ የኢትዮጵያን ችግር መፍታት ከፈለገ ሶስት አራት ሆኖ መምጣት ይችል ነበረ።
እኔ እኮ በ5 ዓመቱ ስልችት ብሎኛል። ጫማ ሰቅላለሁ ያልኩ።
ሰላም ጤና ይስጥልኝ። የምንይሉ ፖድካስት ቤተሰቦች፣ ምንይሉ ደስ ይበለው ነኝ። ዛሬ አዲስ እንግዳ ከስቱዲዮ ውጭ ይዘን ቀርበናል። እንግዳችን እንግዲህ የሕዝብ ተወካዮች ምክር ቤት አባል ናቸው። እንዲሁም የቦሮ ዲሞክራሲያዊ ፓርቲም እንግዲህ የዓለም አቀፍ ግንኙነት ኃላፊም ናቸው። ከዚህ በተጨማሪ ደግሞ ትውልድን እየቀረጹ መምህር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ከዛ በፊት ግን ዩቲዩባችንን subscribe በማድረግ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዶክተር እንኳን ደህና መጡ። እንግዲህ እርስዎ አካባቢ ቢሮ ነው የመጣ ነው። የኔ ስቱዲዮ ባይሆንም እንግዲህ እንደምንም እንጨርሳለን እናወራለን ብዬ አስባለሁ። ዶክተር መብራቱ አለሙ ማን ናቸው ሲባል የመምህር ልጅ ናቸው ተባልኩኝ። እንዴት ነበረ እድገቱ?
ያው እኔ 1975 ዓ.ም. ነው የተወለድኩኝ፣ ዳንጉር የሚባል ወረዳ። አባቴ መምህር ነበር እና ሲያስተምር እንግዲህ እናቴን ተማሪው ነበረች። አገባት፣ ተወለድኩኝ ማለት 74 አገባ፣ እኔ 1975 ተወለድኩኝ። በዛን ሰዓት የኢህአፓም እንቅስቃሴ ስለነበር የተዘዋወርን ነበረ። Father ሲያስተምር የነበረው አብረን እንዞር ነበር። ዳንጉር ተወለድኩኝ። ወደ ዝገም ሄድን። ዝገም ኢህአፓ ሲገባ ወደ ጋሊሳ የሚባል አካባቢ ሄድን። እዛም ኢህአፓ ሲገባ ወደ ድባጤ መጣን። እንግዲህ ድባጤ ነው እንግዲህ 1 እስከ አራተኛ ክፍል የተማርኩኝ። ከዛ በኋላ ደርግ መንግስት ወድቆ ኢህአዴግ ሲመጣ አሁን ወደ ነበርንበት ወደ ቡለን ከተማ ሄድን ማለት ነው። እዛ ወደ አምስተኛ ክፍል እስከ 12ኛ ክፍል ቡለን አንደኛና ሁለተኛ ደረጃ ትምህርት ቤት ነው ያጠናቀቅኩኝ። 1993 ዓ.ም. ማትሪክ ወስጄ ጥሩ ውጤት አምጥቼ ጅማ ዩኒቨርሲቲ ተቀላቀልኩኝ። ጅማ ዩኒቨርሲቲ 4 ዓመት ቆይታ አድርጌ በ business management የመጀመሪያ ዲግሪን ተመረቅኩኝ ማለት ነው። 97 ያኔ ምርጫው ጊዜ ነው፣ ተመራቂ ነበርኩኝ። በጣም hot ነበር። ተመራቂዎች ሆነን የምርጫ ቅስቀሳውንም እንከታተል ስለነበር ያው ወደ ፖለቲካ እንደምገባ ያኔ ነው።
እርስዎ ቅንጅት ውስጥ ሴል እንደው ምናምን አልገቡም?
Support አደርግ ነበር፣ አባል አይደለሁም። ግን ዝም ብዬ ያው ቅስቀሳውን ሳይ እነ ፕሮፌሰር ብርሃኑን እነ ልደቱን የነበረው ያኔ እንቅስቃሴ እጅግ በጣም outsmart አድርገው ስለነበር ያንን ድርጅት ቅንጅትን ዝም ብዬ አባልም ሳልሆን ግን support አደርገው ነበር። ከዛ በኋላ እንግዲህ ተመርቄ ያው ብዙም ስራ ፍለጋ ሳልል ወዲያው ተወዳድሬ አርባ ምንጭ ዩኒቨርሲቲ መምህርነት ተቀጠርኩኝ። የ management ረዳት አስተማሪ ተቀጠርኩኝ። አመት እንደሰራው ለማስተርስ አዲስ አበባ ዩኒቨርሲቲ ገባው። አዲስ አበባ ዩኒቨርሲቲ ሚሊኒየም ላይ ተመረቅኩኝ። 2000 ላይ በ regional local development studies በሚባል masters program 6 ኪሎ ተመርቄያለሁ። ከዛ እንደተመለስኩኝ እዛው management ትምህርት ክፍል lecturer ሁኜ ያገለገልኩኝ። የተወሰነ ወራት እንዳገለገልኩኝ ወዲያው ሪፎርም ነበር፣ BPR የሚባል ሪፎርም ነበር እና እዛ ላይ የግዢ ፋይናንስ ንብረት አስተዳደር ዘርፉን እንድመራ ተደርጌ በጥሩ ሁኔታ አሳክተን ልክ እሱን ጥናት እንደጨረስን ደግሞ የቢዝነስና ኢኮኖሚክስ ኮሌጅ ዲን ሆኜ አገልግያለሁ። ልክ ዲን እያገለገልኩኝ ቶሎ የመማር ፍላጎት ነበረ። ቶሎ PhD መማር አለብኝ ብዬ ወደ ሀረማያ ዩኒቨርሲቲ ሄድኩኝ። እዛ 2010 ላይ PhD ን በ agricultural economics ተመርቄያለሁ። ያው እዛ PhD ስማር ግን ብዙ ዩኒቨርሲቲዎች አጫጭር ኮርሶች ጀርመን ሀገር ያሉ ሆናይ ዩኒቨርሲቲ፣ ኔዘርላንድ ሀገር ያሉ ዋግንጋ ዩኒቨርሲቲ፣ እዛ ድረስ ደቡብ አፍሪካ ድረስ ናይሮቢ፣ የተለያዩ ቦታዎችን የሄድኩኝ አጫጭር ኮርሶችን attend የማድረግ ምርምሮችን የማቅረብ እንቅስቃሴ ሳደርግ ነበር። ተመርቄ እንደመጣው በኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ሆኜ ስራ ጀመርኩኝ። እዛ እየሰራው ነው እንግዲህ ወደ ፖለቲካውም ዓለም ያሰብኩኝ። የውጭ ፕሮጀክት ማኔጀር ነበርኩ እዛው ዩኒቨርሲቲ ውስጥ የሚንቀሳቀስ የዋግንጋ ዩኒቨርሲቲ ፕሮጀክት። እሱን ለ3 ዓመት ተኩል የፕሮጀክቱ ስራ አስኪያጅ ሆኜ ከማስተማሩ በተጨማሪ 50% ለፕሮጀክት 50% ደግሞ ለማስተማር በማድረግ እየሰራው ቆይቼ ልክ ፕሮጀክቱ ሊጠናቀቅ አካባቢ ነው እንግዲህ የቦሮ ዲሞክራሲያዊ ፓርቲን ወደ ማቋቋም የተገባው። ከዛ በኋላ ወደ ፖለቲካው ዓለም ተገባ። ማስተማሩም በጎን አለ። የስድስተኛው ሀገራዊ ምርጫም ለመወዳደር ፉክክሩ አለ። በዛ መሀል እንግዲህ ጥሩ እንቅስቃሴ ያደርግ ነበር።
እንዲያው ወደ እዚህኛው ከመግባታችን በፊት የእናንተ ፓርቲ ቦሮ ዲሞክራሲ ነው። ሽናሻ የሚባል ማህበረሰቡ ደግሞ እንደ ሽናሻ ማህበረሰብ ወይም ብሔር፣ ሁለቱ ይለያያሉ ወይስ አንድ ናቸው?
ቦሮ የሚባለው ሽናሻ የሚባለው ማህበረሰብ የቀድሞ ስሙ ነው። ያው እንደሚታወቀው ታሪክ ላይም እንዳየነው ከእስራኤል ተነስተው በግብፅ አድርገው ወደ ኢትዮጵያ ገቡ ነው የሚባለው። የሽናሻ ማህበረሰብ እና እየመጡ ቀድሞ ስማቸው ቦሮ ነው። ዳሞቴዎች ግን ምንድን ነው ብዙ ህዝብ መጣብን፣ ሺና ሺ የሚያክል ህዝብ መጣብን በሚል ሽናሻ የሚል ስያሜ ከዛ በኋላ እንደተሰጠው ነው። አብዛኛው አሁን መጠሪያ ቦሮ ሽናሻ ይባላል።
ቦሮ ሽናሻ፣ ሽናሻ፣ ቦሮ
አንድ ነው ስሙ፣ የ old ስሙ ነው። የሽናሻ የቀድሞ ስሙ ነው ቦሮ። ጥንታዊነቱን ለመያዝ ብለን ነው ቦሮ ዲሞክራሲያዊ ፓርቲ ያልነው። ያ ማለት ግን የአንድ ብሔረሰብ ብቻ ፓርቲ አይደለም። መተከል እንደምታውቀው ህብረ ብሔራዊ ነው፣ ብዙ ብሔር ብሔረሰቦች ያሉበት ነው እና ያን ሁላ ማህበረሰብ ሳታካትት በፖለቲካውም ብዙ መራቅ አትችልም። ስሙን ቦሮ ብለን ጀመርን፣ ቢያንስ በዚህ እንጀምር ብለን። አሁን ግን almost ስራ አስፈጻሚውም ጥናት አጥንቶ ስሙን ለመቀየር ጫፍ ደርሰናል። ጠቅላላ ጉባኤ ነው እየጠበቅን ያለነው።
መተከልን አነሱልን፣ የህብረ ብሔራዊውን አካባቢ ነው። ግን የማንነት ጥያቄ የሚነሳበታል። ኮሚቴ ምናምን እንቅስቃሴ አለው። ለምሳሌ ከአማራ ክልል ጋር መዋሃድ አለበት፣ ጎጃም ነው ራሱ የነበረው የሚላል። እሱ ላይ እንደው እንዴት ነው ሀሳቡ የእናንተን ፓርቲ ውስጥ?
እሱ ላይ የኔ የግሌን ሀሳብ ልንገር። መተከል ከ1983 በፊት በደርግ ጊዜ በጎጃም ክፍለ ሀገር ያለ የመተከል አውራጃ ይባላል። So ጎጃም ውስጥ እንግዲህ እንደምታውቀው ሽናሻ ይኖራል፣ አማራ በስፋት አለ። አገው አዊዞ የሚባለው ራሱ ጎጃም ውስጥ ነው ያለው። ጉሙዝ በጣም አለ። ኦሮሞዎች አሉ። እዛው መተከል እኛ አካባቢ ላይ ወንበራ ድባጢ ወረዳ ቡለን ብታይ የተወሰነ ቁጥር ያለው ኦሮሞ አለ። በሰፈራም የሄዱ አሉ። ከደቡብ ሀዲያ፣ ከምባታ፣ ፓዌ አካባቢ አሉ። So ጎጃም ክፍለ ሀገር ላይ የኖሩ የነበሩ ብዙ ብሔር ብሔረሰቦች ነበሩ። ጎጃም ነበር። አዎ፣ ምንም ጥያቄ የለውም። ግን ጎጃም መሬቱ የአማራ ነው ወይ? ያኔ በክፍለ ሀገር ነው የተከፋፈለው እና በቦታ ስያሜ ነው ክፍለ ሀገር ስም የተሰጠው። አሁን ጎንደር ክፍለ ሀገር አለ፣ ግን ጎንደሬ ነዋሪው ጎንደሬ ይባላል። ምናልባት ጎጃሜ ልንሆን እንችል ይሆናል ጎጃም ውስጥ ስለነበር፣ ግን አማራ ነው ወይ ብትለኝ አይደለሁም። እኔ በአጋጣሚ ሆኖ ማለት ነው። አባቴም ሽናሻ ነው፣ እናቴም ሽናሻ ነች። ግን ይህ ማህበረሰብ ከአማራ ጋር ተዋልደዋል፣ ከኦሮሞ ጋር ተዋልዷል፣ ከአገው ጋር ተዋልዷል። ያው ትዳር መርጠህ አይደለም እና እንደዛ ነው የነበረው ሂደት። አሁን ላይ ያው በአዲሱ አካባቢ ቤንሻንጉል ጉሙዝ ክልል ውስጥ ይገኛል። መተከል ዞን ትልቁ ዞን ነው። ከሶስቱ ዞኖች ውስጥ በህዝብ ብዛትም፣ በቆዳ ስፋትም፣ በ resource ም፣ ሀብት በማመንጨትም መተከል ዞን ከሌሎች ሁለት ዞኖች ከከማሽና ከአሶሳ ሰፋ ያለ፣ እንዲሁም ቆዳ ስፋቱ ብናይ ከአንዳንድ ሀገራት ሁላ የሚበልጥ፣ almost እስራኤልን የሚያክል የቆዳ ስፋት ያለውን መተከል ዞን፣ ትልልቅ ወንዞች ያሉበት፣ ታላቁ ህዳሴ ግድብ ያለበት፣ ሰፋፊ እርሻዎች ያሉበት፣ የወርቅ የእብነበረድ ብዙ ማዕድናት ያሉበት፣ ብዙ የተማረ ሰው ደግሞ የወጣበት አጋጣሚ ነው። So almost ትንሿ ኢትዮጵያ ነው ብለን ነው እኛ የምናስበው። ለዛም ነው በፓርቲያችን ስራ አስፈጻሚ ውስጥ የሌሎች ብሔሮችም አሉበት። ኦሮሞ አለበት፣ አማራ አለበት። በማዕከላዊ ኮሚቴ ውስጥ አገዎችም almost እንቅስቃሴ ፍላጎት ያላቸው አሉ። አሁንም ላይ የፓርቲው ስያሜ ቢቀየር ደግሞ ብዙ አባላት join ለማድረግ ዝግጅት ያደረጉበት ሂደት አለ። ፖለቲካ ፕሮግራማችን ላይ በፍጹም የብሔር ፓርቲ ያለመሆኑ በደንብ አስምረንበት።
ቦሮ ዲሞክራሲያዊ ፓርቲ ተብሎ ሽናሻን የሚወክል ከሆነ
ስሙ ቦሮ አልነው እንጂ ለመጀመሪያ ያክል በሂደት በጥናት እንቀይረዋለን በሚል ነው ያኔ ስሙ ቦሮ ዲሞክራሲያዊ ፓርቲ የተባለው። ከትንሽ ማህበረሰብ እስኪ በደንብ እንነሳ። በዛ መጀመሪያ ተጠቃሚ አድርጎናል። የሽናሻው ማህበረሰብ በአንዴ ነው join ያለው። አሁን ደግሞ እዛው አብሮት ያለው ሌላው ብሔረሰብ ደግሞ መቀላቀል ፈልጓል፣ ግን ስያሜው እንዲቀየርለት የሚጠይቅ አለ። አሁን ባለው ብዙ አባላት አሉ። በቀጣይ ጥቅምት ውስጥ ሊሆን ይችላል፣ ህዳር ውስጥ ሊሆን ይችላል። ጠቅላላ ጉባኤ እናደርጋለን፣ ግዴታችን ነው። እዛ ላይ ግን የስያሜ ለውጥ ለማድረግ በስራ አስፈጻሚ ደረጃ ወስነናል።
ሀሳቡን ለምሳሌ የጎጃም ነበር ከአማራ ይካለል፣ እዛ አካባቢ ያለው ማህበረሰብ መብት ያልተከበረም ነው። አንደኛ በሰፊው ቁጥር ለምሳሌ የጎጃም አማራ ወይም አማራው ይበልጣል እዛ ባለው ሰው ህዝቡ በሚበልጥበት በቁጥር ደረጃም በማንነት ደረጃ ራሱ ወደዚህ መምጣት አለበት ብሎ እንቅስቃሴዎችን ያሉ ሰዎችን ሀሳባቸውን እንዴት ትረዱታላችሁ እናንተ?
ሀገራዊ ምክክር ኮሚሽን ላይ አንደኛው የመዋቅር የ structure ጥያቄዎች በስፋት ተነስተዋል። ያ ማለት የዞን ጥያቄ ያላቸው አሉ፣ የክልል የመሆን ጥያቄ ያላቸው አሉ። ብዙ ነገሮች ተነስተዋል እና ሀገረ መንግስት ግንባታው አላለቀም ገና። እንደምታውቀው ደቡብ ክልል አሁን ወደ ስንት እንደሄደ ታውቃለህ። አሁንም እዛ ውስጥ ከመጡ በኋላ ደግሞ ክልልነት ጥያቄ የሚያነሱ አሉ። Almost ወደ አራት ከተከፋፈለ በኋላ አሁንም ደግሞ እዛ ውስጥ እኛ ክልል መሆን አለብን የሚል የፖለቲካ ኃይልም ማህበረሰብም አለ እና እኛም እንደ ፓርቲ የምናስበው ነገር አለ። አንደኛ የመተከል ህዝብ ፍትሐዊ ተጠቃሚ ነው የሚል እምነት የለንም እንደ ፓርቲ። Economically ም politically ም በክልሉ ፖለቲካ ውስጥም ያለው ተሳትፎ እንደምንጠብቀው አይደለም። ሲጀመር አካባቢ ጥሩ ነው። አሁን ግን almost ከክልሉ ፖለቲካም ከሀገር ፖለቲካም ትንሽ የተገፋበት ሁኔታ አለ። ለዛም ነው እኛ ፖለቲካ ፓርቲ አቋቁመን እየተንቀሳቀስን ያለ።
ምክንያቱ ምንድን ነው የተገፋበት?
አንደኛ ህገ መንግስቱ ላይ ክልሉ ባለቤቶች አምስት ናቸው ቢልም የቦሮ ሽናሻ ማህበረሰብ አንዱ የክልሉ ባለቤት ቢሆንም really ባለቤት ነው የሚለው ጥያቄ ብዙዎቹ ዘንድ ስትሄድ አይደለም፣ ተገፍቷል። Survive እያደረገ ያለው አንደኛ ስለተማረ፣ ሁለተኛ ወጦም ስራ ፈልጎም የተለያዩ ተቋማት ውስጥ ስለሚሰራ፣ አርሶ አደሩም በራሱ እንቅስቃሴ ያው የእርሻ መሬት ስላለው በራሱ ታግሎ ነው። ብዙ ድጋፍ ሊደረግለት ቢችል ኑሮ በኢኮኖሚም political ተሳትፎም እያደገ ይሄድ ነበር እና ትንሽ የመገፋት እንትኖችን እያየን ነው እኛ እንደ አንድ ተፎካካሪ ፓርቲ እና እሱ ተገቢ አይደለም። መብቱ ሊከበርለት ይገባል። Contribute በሚያደርገው resource ያክል ደግሞ አካባቢ መልማት አለበት። መተከል በዚህ ሰዓት አስፋልት መንገድ ብርቅ ሊሆንለት አይገባም የነበረው የሌሎች ክልሎችን ስናይ ማለት ነው። ደቡብ ክልል ብትሄድ almost ወረዳ ከወረዳ ሁላ በአስፋልት እየተገናኘ ያለበት ሁኔታ አለ። ወደ ቤንሻንጉል ጉሙዝ ክልል ስትሄድ ግን ከዞን ዞን አስፋልት አልተገናኘም። Still ሶስት ዞኖች ናቸው ያሉ፣ በጣም ጥቂት። መተከል ከአሶሳ ጋር አልተገናኘም በአስፋልት፣ ከማሺ ከአሶሳ ጋር አልተገናኘም። ከማሺና አሶሳ በመንገድ አልተገናኙም። በልማት ወደኋላ ቀርቷል ነው። እኛ generally ክልሉም ወደኋላ በልማት ቀርቷል። የክልል ዋና ከተማው ራሱ ብታይ ከሌሎች ክልል ዞን ከተሞች ጋር ያነሳል። በመሰረተ ልማት፣ በ economic እንቅስቃሴ even አንድ ትልቅ national conference እንኳን ማካሄድ አይቻልም አሶሳ። አንደኛ የሆቴል አቅርቦት ስናይ በጣም ትንሽ ነው፣ አናሳ ናቸው። ሁለት ናቸው ያሉት ሆቴሎች። ሌሎቹ ማስተናገድ የሚችሉበት ደረጃቸው ከፍ ያለ አይደለም፣ በጣም ዝቅተኛ ነው እና አንዳንዴ ያሳፍራል። 20-30 ዓመት ክልል ሆነህ ክልል ከተማውን በዛ ልክ ወርዶ ስታገኘው በጣም ዝቅተኛ ነው እና ይህ መሻሻል ማደግ አለበት የሚል እምነት አለ። ህዝቡም መብቱ ማስከበር መቻል አለበት የሚል እምነት አለ። So መተከል እንደ ሌላው አሶሳ አካባቢ አሁን የተወሰኑ ለውጦች እየታዩ ነው። የተወሰነ በቂም አይደለም እሱ actually። ወደ መተከል ስትሄድ ደግሞ ድሮ የተሰሩ መሰረተ ልማቶች ናቸው። አሁን ደግሞ በጣም እየተዳከሙ የሄዱበት ሂደት አለ። ለዛም ነው እኛ እየተንቀሳቀስን ያለው ህዝቡ።
ሽናሻ ማህበረሰብ ቅድም ከቤተ እስራኤል ላይ መጥቷል የሚል ሀሳብ አለ። ያንን የሚያስረዳ ነገር አለ ወይ? እውነት መጥቷል ተብሎ ይታሰባል? ከዛ ደግሞ ከከፋ ነው ደቡብ አካባቢ ማህበረሰብ ጋር የሚገናኛል የሚል ነገር።
እሱ ያው historians በደንብ ቢነግሩን ጥሩ ነው እና አንዳንድ የተወሰኑ መጽሐፍት ላይ ነው ያየሁት። በዛ አርገው በግብፅ አርገው ግብፅ ላይ ግጦሽ መሬት አንሷቸው እዛ ካሉት ጋር ተጣልተው የአባይን ወንዝ ተከትለው መጠው ሽናሾቹ ወዲህ ሲቀሩ ከፋና ሸካዎቹ አልፈው ሄዱ የሚል ነው። የሶስቱ አንድነት ምንም ጥያቄ የለውም። ሽናሻ፣ ከፋና ሸካ አንደኛ ቋንቋቸው በጣም ተቀራራቢ ነው። Almost ብዙ ነገሩ በጣም ተቀራራቢ ነው። ባህሉ በጣም ተቀራራቢ ነው። የሰውም physical appearance ስታይ መለየት አትችልም። በዚህም የተነሳ ሶስትዮሽ ግንኙነቶች ከዚህ ቀደም ተጀምረው ነበር። የከፋ፣ ሽናሻ እና ሸካ በየ2 ዓመቱ ይካሄዳል። በየዞኑ የተፈራረቀ ማለት ነው። መተከል ከተካሄደ ቀጣይ ሌላ ጋር ይካሄዳል እና አንድ ሁለት ሶስት እንትኖች ላይ ተሳትፌያለሁ። ማቃቸውም ሰዎች አሉና ቁጥር ራሱ እስከ 10 እስከ 20 30 40 ብጠራ አንድ ነው። አንዳንድ ስያሜዎች በጣም ተመሳሳይ ናቸው። እንጨት፣ ወንዝ፣ ውሃ፣ ማት ነገር ቋንቋ አንድ አይነት ነው እና መተከል ያለው እዛ ሱዳን ጠረፍ ነው። እነሱ ያሉት እዚህ ደቡብ ናቸው። በዚህ 1000 ኪሎ ሜትር ውስጥ እንዲህ የተቀራረበ በቋንቋም በባህልም በ physical appearance እና በ culture የተቀራረበ ነገር ስታይ በጣም ነው የገረመኝ። ለዛም ነው እኔ እንዲሁም PhD ሶስተኛ ወረቀቴን ከፋ ሄጄ ቡና ላይ ነው የሰራሁት። ቢያንስ ማህበረሰቡን ሁኔታ በዛው እግረ መንገዴንም ለማየት perfectly ሶስቱ የአንድ ግንድ የአንድ አባት ልጆች መሆናቸውን እኔ በደንብ ታሪክ ማረጋገጥ ይችላል። እንዲሁ ጥናትም ማጥናት የሚፈልግ ኃይል አጥንቶ ማረጋገጥ የሚችልበት ሁኔታ አለ። ትንሽ ለእኔ ብዥታ የፈጠረው ግን ከእስራኤል መጡ የሚለው ነገር ሌላ further እንትኖች ያስፈልጋል። በታሪክ ይወራል፣ አንዳንድ መጽሐፎች ላይ ተጽፏል፣ ግን ማረጋገጫ ብዙ የለውም።
ምናልባት ቤተ እስራኤል ነው ብላችሁ ወደ እስራኤል
ቤት ያው አላወቅኩም፣ እንደዛም ታስቦ ሊሆን ይችል ይሆናል። ግን ቅድመ አባቶች ቅድመ አያቶች ናቸው ሲያወሩ የሰማን። አንዳንድ እንዲሁም cultural ነገሮች ያመሳስላሉ ከእስራኤሎች የሚሉ ነገሮች አሉ።
ከእስራኤሎች ጋር
ግን further ጥናትና study ይፈልጋል።
ማህበረሰቡ በሀገር በቀል እውቀት በጣም rich የሚባል አካባቢ መድኃኒት በመቀመም በደንብ ተፈጥሮን በማንበብ እንዲያው ከእሱ እሳቤ አንጻር ያንን አካባቢ ከዛው ዙሪያው ካለው አማራው አገው ጋር እንዴት ነው የሚያስተሳስር?
እንዳልከው በጥበብ በጣም የታወቁ ናቸው። ይህን እኔ ያው እዛም ስላደግኩኝ ብዙ የማይቻሉ ነገሮችን ሲችሉ ታያለህ።
እንዲሁም መድኃኒት ከነሱ
አልድንም የማይድን በሽታ ሲያድኑ ታያለህ። እና ዝናብ አንዳንዴ በጣም እልም ያለ ክረምት ውስጥ ሰርግ ሲኖርህ አትቸገር ብለው ዝናቡን አቁመው ሰርግ ጨርሰህ ሲያዘንቡ ታያለህ። እኔ እንደዛ ገጥሞኛል። የኔ ሰርግ መስከረም 4 ነበር። ዝናብ ሊያበላሸው ነበር። እንደዛ የሀገር ሽማግሌዎችን ጠርቼ እንዲያቆሙልኝ ባላረግ ኖሮ የራሴን ሰርግ ራሱ ያስቸግረኝ ነበር። እና ዝናቡ ቢያንስ እዛ ሰርጉ ያለበት አካባቢ እንዳይዘንብ ያደርጋሉ። ተሻግሮ ሌላ ቀበሌ ማዶ እንዲዘንብ ማድረግ፣ የመጣውን ዝናብ ማሻገር ይችሉበታል። ጥበብ አላቸው። ብዙ በሽታም መፈወስ፣ ጉበት፣ ኩላሊት እንዲህ በጣም አስቸጋሪ የሆኑ በሽታዎች፣ በሕክምና ያልዳኑ በሽታዎች ከዚህ ከአዲስ አበባ ድረስ ሲሄዱ ድነው ሲመጡ እኔ ማየት ያለው መረጃም ሰጥቻቸዋለሁ።
የሚገርመው ግን ለምሳሌ ጎጃም አካባቢ እንደዚ አይነት ነገር ይታወቃል። ለምሳሌ ክረምት ሲሆን በተለይ የቤተክርስቲያን ሰዎች መርጌታ የሚባሉት በጣም በረዶ የሚጥል ከሆነ ያስቆማሉ ማለት የምናውቃቸው ሰዎች ነበሩ። ግን ከባዕድ አምልኮ ጋር ይያያዛል። ማለት ጥበቡን ለማወቅ ያለን ጥረት ችግር ነው።
ባዕድ አምልኮ እንዴት የሚጎዳ ሲሆን ነው ባዕድ አምልኮ። ይሄ እኮ የሚጠቅም by the way መንገድ የሚሰሩ construction ቻይናዎች መንገድ ሲሰሩ አንዳንዴ ዝናብ እንዲቆምላቸው ይፈልጋሉ። ያኔ ያግዟቸዋል። ለልማትም ነው የምትጠቀመው እና ጥበብን ባዕድ አምልኮ ብሎ ማሰብ ብዙም
እንደ ደብተራ ነው ምናምን ይባላል።
እንትን ነው ብቻ ምንም ይሁን ምንም ለሚጠቅም ነገር፣ ለልማት ነገር፣ ለማዳን፣ ለጥፋት ካልሆነ ምንም ችግር የለውም። ምርቃታቸው ይይዝሃል፣ ስድባቸውም እንደዛው ልክ ነው። እሱ ያንን cultural እንትን ማሳደግ ነው የሚያስፈልገው የሚል ነው በእኔ በኩል ያለው እይታ። እና እውነት ነው ከጎረቤት ጋር ጥሩ ጉርብትና ነው ያለው። የእኛ ማህበረሰብ አገው ጋር አብሮ ኖሯል፣ ተዋልዷል። ምንም ጥያቄ የለውም። ግማሹ እንደውም ሄዶ ቻግኒ ምናምን ሆቴል ሰርቶ ቤት ሰርቶ ነው የሚኖረው። So ምንም ያንታል በፍቅር የሚኖር ማህበረሰብ ነው። ማንም ብሄድ እንግዳ አድርጎ ይዞ even እርሻ መሬትም ሰጥቶ እዛው እንዲኖር የሚያደርግ ማህበረሰብ ነው እና የጎላ ችግር የለም። ሲነካ ብቻ፣ ጉዳት ሲደርስበት ብቻ ነው አጸፋ ምላሽ ሊሰጥ የሚችለው ማህበረሰቡ እንጂ በፍቅር ከያዝከው፣ በሰላም ከያዝከው ሰላም ይፈልጋል። ግን አልፎ ከመጣ የሚጎዳ ነገር ካለ ደግሞ ያው ለዛ ምላሽ የሚሰጥም አቅም ያለው ማህበረሰብ ነው።
እንዳሁን በቅርብ በኢትዮጵያ ውስጥ የተጀመረው የብሔር ብሔረሰቦች የራሳቸው የዘመን መለወጫ ነው። ሽናሻም አሁን የአካባቢ እንደው ከየት የመጣ ነው? አንዳንዴ ያው ዝም ብሎ እንደ ፋሽን ነው የሚለው ብዙ ሰው ስላለ አሁን በየቀኑ እንደዚህ መጥቷል። ያው መስከረም እንዲያውም የበዓል እና የአዲስ ዓመት ነውና የዚህ አካባቢ ማህበረሰብ የዘመን መለወጫ ከዋናው ወይም ደግሞ ኢትዮጵያ ከምትጠቀምበት የሚለየው ነገር አለ ወይስ ምንድን ነው?
ሽናሻ የራሱ የሆነ ዘመን መለወጫ ያለው ማህበረሰብ ነው። እውነት ለመናገር ልጁንን አዲስ ዓመት የሚባለው መስቀል ነው እኛ ጋር። ልክ እሸት ደርሶ ዱባ አለ፣ እሸት በቆሎ አለ፣ ቦዬ አለ፣ ብዙ አለ። So መስቀል ሊውል 3፣ 4፣ 5 ቀን ሲቀረው፣ actually አንድ ወር ሲቀረው ይሄ ባህላዊ ዘፈኖች፣ ጭፈራዎች አሉ። እነሱ ይጀምራሉ። ገና ክረምቱ ሊወጣ ነው በሚል እሳቤ ልጃገረዶች፣ ወጣቶች፣ አዛውንቶች ማታ ማታ ላይ የሚያሳዩት ዝማሬም ዘፈንም አለ። ልክ መስከረም ገብቶ ልክ መስቀል እኛ ጋር በጣም ነው የሚከበረው። ትልቅ በዓል ነው፣ ከሁሉም ይበልጣል።
የሚገርመው ግን አይታወቅም እኮ የደቡብ part ነው መስቀልን?
Almost ለዛም እኮ ነው አንዳንዴ መስቀል እኛ ጋር በጣም የሚገርም ነው። የራሱ የሆነ ስነ ስርዓት ሁላ አለው እና ግንድ ወደ ሰባት ግንድ ይመስለኛል። እኔ ታሪክ ባለሙያዎች በደንብ ቢያወሩ ጥሩ ነው። ገና በዋዜማው ግንድ ይመጣል ተቆርጦ ከተለያየ አይነት ዛፍ እሳት ይነዳል። እዛ ላይ ነው እንግዲህ test የሚደረገው። የመጀመሪያው እሸት ምኑም test ይደረጋል። ባህላዊ ስርዓት አለው። አንተ ሳይሆን ታላላቅ አባቶች አሉ። So even የሞቱትን ቅድመ አያቶችን በሙሉ ስም እየጠሩ ሁላ የሚደረግ ceremonial እንትኖች አሉ እና እነሱም ይላሉ በቃ ይሄ ጨለማው ጊዜ አልፎ ብርሃኑ እየመጣ ነው። ያው መስከረም 10 በኋላ ስለሆነ አደይ አበባ ሁሉም ነገር አዳዲስ ነገሮች የሚታዩበት ስለሆነ አዲስ ዓመት ነው የሚሉት ያንን ነው። በጣም ሐምሌ ነሐሴ በጣም ጭጋግ ነው የሚያውቀው፣ በጣም ዝናብ ነው። ያ ወግ ወዳለው ወደ ንጋት ጊዜ መሸጋገሪያ ብሎ የሚያስቡት መስቀልን ነው። ለዛ ነው መስቀልን እንደ ቦሮ ሽናሻ አካባቢ ላይ እንደ አዲስ ዓመት መለወጫ። መስከረም 16 ትልቅ ፕሮግራም አለ። ቅድም ያልኩ 17 እና 18 ሁለቱ ቀን በጣም ውጭ ለአደባባይ ላይ ሁሉም ወጡ። ከሁሉም ቀበሌ ታላቅ ታናሽ አይቀርም። ቀኑን ሙሉ ጭፈራ ነው። ያልታዩ ሰዎች፣ በርቀት ያሉ ሰዎች ሁላ ወደ ከተማ ይመጣሉ። ማጨት የሚፈልግም ወንድ ቆነጃጅቶችም የሚታጩበት የሚታዩበት ጊዜ ነው እና ያ ነው እንደ አዲስ ዓመት ተደርጎ ብሔረሰቡ የሚጠራው። ከኔ በላይ ግን የታሪክ የባህል ተመራማሪዎች በደንብ ይገልጹታል። ሰዎችም የተጣሉ ካሉ አዲስ ዓመት አይሻገሩም ሳይታረቁ። በተቻለ መጠን ከመስቀል በዓል በፊት ሽማግሌዎች ቀርበው ያጠፋውን አጥፍታል ተብሎ ካሳ ከፍሎ በሽማግሌዎቹ ፊት ተቀጥቶ ወደ እርቅ ይገባል። እንግዲህ ከዛ በኋላ ነው እንግዲህ አዲሱ ዓመት የሚከበረው እና ያ ነው ያለው። Almost ቅርብ ነው actually መስከረም 1፣ መስከረም
17። አዎ፣ ብዙውን ጊዜ ያው የመስቀሉ ወይም ደግሞ አዲስ ዓመቱም ሲሆን ሌላው ብሔር ብሔረሰብ በተለይ ደቡብ አካባቢ ያለው በደቡብ part ያለው ይህን ነገር ያደርጋል። በሰሜኑ በምዕራብ ኢትዮጵያ ያለው ግን ይህን ያህል በተለይ ሽናሻው ራሱ እንደማይታወቅም ብዬ ነው።
ብዙ አይደለም። አይ ነበር፣ በፊትም ነበር። እውነት
አይ እንዲያው እንደ ሀገር ላይ
ያው እንትን ነዋ እዛ ያለው ሚዲያውም በፊት ከሚዲያም የራቀ ነበር። አሁን አሁን ሰው ራሱ ብሔሩ ተወላጅ ማክበር በደንብ ወደ ሚዲያም እንዲታወቅ የማድረጉ ስራ ገና አልተሰራም። በባህልና ቱሪዝም በቅርስነት ብዙ ስራዎች አልተሰሩም እውነት ለመናገር።
የማህበረሰቡን ካነሳን ለምሳሌ ማህበረሰቡን የሚወክል ፓርቲ እንደማቋቋማችሁ አሁንም አካባቢው የቅድም ሲነግሩኝ ነበረ ወደ ሀገር አቀፍ የሆነ ሽናሻን ብቻ ወይም ቦሮን የተመለከተ ብቻ አይደለም። አሁን ባለው የፖለቲካ ስርዓት ውስጥ ይሄንን ለማድረግ መቻል ውጤት ያመጣል ብላችሁ ታስባላችሁ ወይ?
ያው ቢያንስ የእኛ ፓርቲ መቋቋም ሽናሻ የሚባል ማህበረሰብ ኢትዮጵያ ውስጥ እንዳለ ያው ብዙ ሰዎች አይተውታል ብዬ አስባለሁ። በምርጫ ቅስቀሳ፣ በሚዲያም በተለያየ access ስላለን ምንድን ነው ቦሮ የሚለው ነገር አንተም እንደጠየቀኝ ብዙ ሰዎች ይጠይቃሉ፣ የተወሰነ ይረዳሉ ብዬ አስባለሁ። በዓለምም በዓለምም ኢትዮጵያ ውስጥ ሆኖ ስለ ሽናሻ ማያውቅ መዓት millions አለ። የት ነው ምንድን ነው ሽናሻ ይህ ሰው ነው ምናምን የሚሉ አሉ። So ያን ከማስተዋወቅ አንጻር ትልቅ ስራ ተሰርቷል ብዬ አስባለሁ እንደ ፓርቲ። ግን በቂ ነው ወይ ብትለኝ ገና በቂ አይደለም። ማህበረሰቡ አቅሙን፣ እውቀቱን፣ ክህሎቱን አገር ልትጠቀም ይገባል። የዛን ማህበረሰብ ብዙ ለሀገር የሚጠቅሙ ጉዳዮች አሉ። ብዙ በሽታ ማዳን የሚችሉ መድኃኒቶች አሉ። እነሱን ራሱ access ማድረግ ቢቻል ፋይዳው በጣም ቀላል ነው ብዬ አላስብም። So እኛ ምንድነው የአንድ ብሔረሰብ ብቻ ፓርቲ ይዘን ለውጥ እንደማናመጣ እናውቀዋለን። እሱ ብቻ ሳይሆን መተከል ላይ ሁሉንም ወንበሮች እንኳን ብናሸንፍ መንግስት መሆን እንደማንችል እናውቃለን።
የክልሉ መንግስት መሆን አንችልም።
የክልሉ መንግስትም መሆን አንችልም። Even መተከል ሙሉ በሙሉ ብናሸንፍ so ምን መታሰብ አለበት?
ብዙ አካባቢ ያለውን ሁሉንም ብሔር ብሔረሰቦች ያማከለ ስያሜ እንዲኖረው ማድረግ። ፖለቲካ ፕሮግራሙ ብዙ ችግር የለውም። ጥሩ ፖለቲካ ፕሮግራም ነው የቀረጽነው። አገራዊም ሊያስብል የሚችል የፖለቲካ ፕሮግራም አለ። ሁሉንም የኢኮኖሚ ፖሊሲያችን፣ የፖለቲካ ርዕዮተ ዓለማችን በሙሉ በደንብ ተደርጎ ነው የተሰራው የተቀረጸው። ብዙ ባለሙያዎችም ተሳትፎበታል። ፖለቲካ ፕሮግራሙ ሲቀረጽ ስያሜውን ማሳደግ፣ ፓርቲውን ደግሞ አገራዊ ማድረግ ተገቢ ነው ብለን እናስባለን። ምክንያቱም ሽናሻ አዲስ አበባ ውስጥ በጣም በብዛት አለ። በአሁኑ ሰዓት እጅግ በጣም ፍልሰት አለ ከቤንሻንጉል ወደ መሀል ከተማ። ሁለተኛ ሌላውም ማህበረሰብ እዛ ተወልዶ ያደገ፣ እኔ ጋር ያደገ ብዙ የአማራ ልጆች አሉ። እኔ ጋር አብሮ የተማሩ አሉ። ቋንቋውን የሚያወሩ አሉ። የዛን ተወላጅ ያገቡ አሉ። ይህን ማህበረሰብ ልትነጥለው አትችልም በ any means ማለት ነው። ከተለያዩ ብሔር ብሔረሰቦች ጋር ተዳምረህ ፖለቲካውን እንዲሰክን ማድረግ፣ ሰላም እንዲሰፍን ማድረግ ከሁላችንም ይጠበቃል። እንደ ሀገር contribute እናድርግ ነው። 50 ዓመት የታገሉ ፖለቲካ ፓርቲዎች አሉ። ምንም ጥያቄ የለም። Endurance ኣቸው በጣም ይገርም ነው።
ግን ለውጥ ከሌለው?
እኔ አሁን ወዲያው በ5 ዓመት ውስጥ ወዲያው የመጀመሪያው ምርጫ ላይ ነው እንግዲህ ህዝቡ የመረጠኝ እና ፓርላማ የገባሁት። ፓርላማ ውስጥም የእኔን ድምፅ ሲሰሙ ምን ያህል እንደሚደሰቱ አውቃለሁ። ተነስቶ አያውቅም። መተከል የመንገድ ችግር፣ የመብራት ችግር፣ የውሃ ችግር፣ የማህበረሰቡ ችግር እዚህ ምክር ቤት ውስጥ አንስቶ የሚያውቅ አካል የለም፣ ይታወቃል። ግን ቢያንስ opposition ሆነን ስንመጣ ግን boldly ጠቅላይ ሚኒስትሩም ባለበት ላይ የህዳሴው ግድብ አካባቢ እንዴት ጨለማ ውስጥ ይኖራል? እንዴት ቢያንስ ህዳሴው አለ፣ ማመንጨት ጀምሯል። ቢያንስ እዛ ያለው አካባቢ ማህበረሰብ ከዚህ ትልቅ ግዙፍ ፕሮጀክት መጠቀም የለበትም የሚሉ ጥያቄዎች ሁላ ስናነሳ ነበር። በጎ በጎ ምላሾችም የተሰጡ ያለበት፣ even substation ኦችን የማሳደግ፣ እንደምታውቀው ከባህር ዳር ነው ኤሌክትሪክ መጦ ቡለን እስከ ወንበራ ድረስ የሚሄደው እና በራቀ ቁጥር power ኡን በጣም እየቀነሰ ለአምፖል ብቻ ነው የሚጠቀመው ህዝቡ። ጥቃቅንና አነስተኛ ወጣቶች ምናምን የለም፣ power ኡ በጣም አነስተኛ ነው። So ያን power substation ኑ upgrade አድርጎ እዛ ያለውን ኤሌክትሪክ ስርጭት ማሳደግ ተገቢ ነው የሚል ነው። መንገድም ሊሰራለት ይገባል። ቢያንስ ወደ ህዳሴው ግድብ ሰው የቱሪስት ፍሰትም ስለሚኖር መንገዶቹ ቢያንስ ወደ አስፋልት መቀየር መቻል አለባቸው የሚሉ ጥያቄዎችን እናነሳለን። ከዚህ በፊትም ለቻይና company ዎች ተሰጥቶ ነበረ፣ ግን በመሀል በነበረው ጸጥታ ሁኔታ ተቋርጧል። አሁን ደግሞ የበጀቱ መጠን እጅግ በጣም አራት አምስት እጥፍ በፊት ከነበረው ጨምሯል። በዛ ምክንያት ነው ተቋርጦ ያለው። ምላሾች እየተሰጡን ነው። ጥያቄ ጠይቀን ለዛ ቢያንስ ምላሽ በዚህ ምክንያት የሚለውን ምላሽ እያገኘን ነው። ችግሩ እዛ ያለው የመልካም አስተዳደር ነው። ሌላው ትልቁ ፈተና።
አዎ፣ የክልሉ ላይ እንዲያውም ሰላም ለምሳሌ ለችግሩ አንዱ የቦሮ ዲሞክራሲያዊ ፓርቲ ነው የሚል ሀሳብም ይነሳል።
ክልሉ ላይ ያለው
ማለት ችግር እንዲኖር ማድረግ፣ በሌላ በኩል ደግሞ ለምሳሌ ከሌላ ቤኒን የሚወጣ ሌሎች የጉሙዝ ታጣቂዎች ወጥተው ተመልሰው ይገባሉ። እዛው ሰላም ነው። ምንድን ነው እዛ አካባቢ ያለው ችግር?
የእኛ ፓርቲ እዛ መኖር ችግር ሊሆን አይችልም። እንዲሁም ፓርቲውን ህዝቡ ለምን ተቀበለው፣ ለምን ህዝቡ መረጠው ብሎ ራስ መፈተሽ ነው። መንግስት፣ እዛ ያለው የክልሉ መንግስት መንግስታዊ ስራውን በአግባቡ ቢሰራ እና የህዝቡን ፍላጎትና need መሟላት ቢችል ለምን ይመርጠናል? እኛስ ህዝቡ ጥያቄ ከሌለው እኛስ ለምን ፓርቲ ሆነን ጊዜያችንን እናጠፋለን? ፓርቲ ውስጥ ገብተን ለምን ጊዜያችንን resource እናባክናለን? So እኛ እያልን ያለነው ማህበረሰቡ ማግኘት ያለበትን መልካም አስተዳደር፣ ማግኘት ያለበትን የመንግስት አገልግሎት በአቅራቢያ አላገኘም።
ሁለተኛ የማህበረሰቡ የፖለቲካ ተሳትፎ አናሳ ነው። ክልሉ ለዚህ መልስ መስጠት አልቻለም። ምርጫ ስንወዳደር አምፖል ነበረ፣ የሚበራ አምፖል ነው የገዢው ፓርቲ ምልክት። ጨለማ ነበረ። አብሩና አሳዩን፣ ከዛ እንምረጣቸው አሏቸው። ማብራት አልቻሉም። እኛ ደግሞ ጥላ ነበረ ምርጫ ምልክት። ጥላ ነው፣ ከለላ ነው፣ ሁሉንም አቅፎ የሚይዝ ነው። ከክረምት ዝናብ ከበጋ ፀሐይ የሚከላከል ነው። አንዳንዴም ምርኩዝም ሆኖ ያገለግላል ጥላ አልናቸው። ከዛ በኋላ የገዢው ፓርቲ አመራሮች ጥላ መያዝ አቆሙ። ዝናብ ደበደባቸው፣ ፀሐይ ቀጠቀጣቸው። ለምን ጥላውን ከያዙ የቦሮ ፓርቲ አባል ናቸው የሚባሉት እና በጣም ነበር የተቸገሩት። እውነት ለመናገር ምርጫውን በቃ እንትን ለማለት መዓት መከራን ያዩት፣ ግን ህዝቡም ቆራጥ ስለነበር እኛም እውነትን ይዘን ወደ ህዝቡ ስለገባን፣ አንደኛ የምርጫ ስትራቴጂ ነድፈን ስለገባን፣ በሁሉንም ቀበሌያት የምንችለውን ቀበሌያት በሙሉ ስላዳረስን ህዝቡ በደንብ መርጦናል። ከመረጠን በኋላ ግን ህዝቡ ከፍተኛ በደል እየደረሰበት ነው። ለምን ተቃዋሚ ፓርቲ መረጣችሁ በሚል ህዝቡ እየተቀጠቀጠ ነው፣ እየታሰረ ነው። መንግስት ሰራተኛው በ demotion ወደ ገጠር ቀበሌያት እየተመደበ ነው። ይሄ ለምን happen አደረገ ብዬ ማጥናት ስጀምር እኛ ጋር ብቻ አይደለም፣ በብዛት ተቃዋሚ ፓርቲዎች ያሸንፉባቸው አካባቢዎች ላይ ያለው ማህበረሰብን እጅግ በጣም ኢ-ዲሞክራቲክ በሆነ መልኩ ለምን ተቃዋሚ መረጣችሁ? እኛ ከተመረጥን በኋላ የክልሉ አመራር ሄዶ ነበር ወደ ተመረጥንበት አካባቢ። ህዝብ አዳራሽ ሰብስበው ነው እንዴት መንገደኛ ትመርጣላችሁ አሏቸው። አይባልም። እንደዛ ከሆነ ምርጫ አያስፈልግም ነው እያሉ ያሉት። ህዝቡ ይበጀኛል ያለው መርጧል። ግን ለምን መረጥ ብሎ የሰላም እጦት እንኳን ሲከሰት የጸጥታ ኃይል አሰማርቶ ሰላም ከማስፈን ይልቅ ዝም ብሎ የማየት አለ፣ መግለጫም ያለ ማውጣት አለ። የኛ ቡለን ከተማ እኮ በታጣቂዎች ተወሮ ፖሊስ ጣቢያው ፈርሶ ሆስፒታሉ እንደማይሆን ሆኖ ባንኩ ተዘርፎ almost ከተማውን ለተወሰነ ሰዓታት ተቆጣጥረው እንደፈለገ አድርገው ዘርፈው ሲሄዱ መግለጫ እኮ ያላወጣ ክልል መንግስት ነው። ይሄ ምንድነው? በቀል ነው። በቀል ደግሞ እንደ መንግስት በጣም በጣም አሳፋሪ ነው።
ግን ማስረጃ አለ በቀል መሆኑን። አሁን አንዳንዴ ተቃዋሚዎች የሚያነሱት
መግለጫ እንዴት አሰጥም አንተሽ? አሁን እኮ የተወሰኑ ቀበሌያት በታጣቂ እጅ አሉ። አሁን ዛሬ ላይ እኮ ህዝቡ ከገጠር ቀበሌያት ጥሎ ሊወጣ ሊፈልስ ነው። ታጣቂዎች የተቆጣጠሯቸው ብዙ ቀበሌያት አሉ። ድባጢ ውስጥ፣ ቡለን ውስጥ፣ ወንበራ ውስጥ።
እነዛ ታጣቂዎች የትኞቹ ታጣቂ ናቸው?
የኦነግ ሸኔ ታጣቂዎች። ስለዚህ ምንድን ነው መንግስት ዝም ብሎ የሚያያቸው? ለምን ያን አካባቢ ሰላም አላደረገም? ይሄ ህዝቡን መቅጣት ነው። ህዝቡ ደግሞ በሚገርም ሁኔታ የእኛን ፓርቲ አባላት ብቻ ለሚመረጥ ብልጽግናም ተመርጧል። ክልል ምክር ቤት 6 ወንበር ነው። 3 የእኛን ፓርቲ አባላት፣ 3 የብልጽግና ናቸው የተመረጡ። አንድ ልዩ ሽናሻ ምርጫ ክልል አለ። የተወካዮች ምክር ቤት እሱን ነው ያሸነፈው። ቡለንና ወንበራ የተወሰኑ ቀበሌዎች ላይ ማለት ነው። ሌላ 2 ወንበር ነው ያለው መተከል። አንደኛው ብልጽግና ነው ያሸነፈው፣ አንደኛውን እኔ ነው ያሸነፈው። So አንደኛ ህዝብን መያዝ የምችለው ህዝብ ባይመርጥህም ቀጣይ እንዲመርጥህ የተሻለ ልማት በመስራት የህዝቡን ጥያቄ በመመለስ እንጂ በበቀል አትችልም፣ አትመልስም።
የኢትዮጵያ ፖለቲካ ለውጥ የለውም ብለን ማንሳት እንችላለን።
እኔ አስጨንቆኛል። ለመሰለህ ቁጫ አካባቢ የቁጫ ዲሞክራሲያዊ ፓርቲን ያሸነፈው፣ ዘይሴ አካባቢ ኢዜማን ያሸነፈው። እኔ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ነበርኩ። ያኔ 3-4 ጊዜ ቁጫም ዘይሴም ሄጄ አይቻለሁ። ያለውን ችግር ለማጥናት ሞክረናል። እሱ ምንድነው? ተቃዋሚ ፓርቲዎች ያሸንፉባቸው አካባቢዎች ላይ ዲሞክራሲ አይታሰብም። ህዝቡ መታወቂያ ሲጠይቅ ያሸነፈው ፓርቲ ይስጣችሁ ይላል። እኛ መንግስት አይደለም። አንደኛ አካባቢ ምርጫ አልተደረገም። አስራ ምናምን ዓመቱ የክልል የወረዳ መንግስት፣ የዞን መንግስት፣ የዞን ምክር ቤት፣ የወረዳ ምክር ቤት፣ ቀበሌ ምክር ቤት ይህ ህገ መንግስታዊ ነው፣ ህገወጥ ነው። ኢህአዲግ በንቧ ነው ያለው ምክር ቤት ነው። ያን የነበረ ምርጫ ነው። አሁን ያን የነበረ ምክር ቤት ነው። አሁን ምክር ቤት ተብሎ ይህ ህገ መንግስታዊ ከ5 ዓመት በላይ አንድ ምክር ቤት መቆየት function ማድረግ አይችልም። So ህዝቡ ባልመረጠው አካል እየተመራ ስለሆነ፣ ስለ ምርጫ ማያቅ ሰው እየመራቸው ስለሆነ ህዝቡ አላግባብ ይቀጠቀጣል፣ ይሰደዳል፣ ግብዓት እንዳያገኝ ይደረጋል፣ መታወቂያ እንዳያገኝ ቀበሌ እንዳያገኝ ይደረጋል። ቅጥር ከወጣ ቦዴፓ ይቅጠራቸው፣ እሱን አለመረጠ ሄዱና መታወቂያ ሄዱ ቦዴፓ ይስጣቸው። What does እንዲህ አይነት ስርዓት አለ። ይሄ በጣም ያሳስበኛል። ለብሔራዊ ምርጫ ቦርድም ነግረናቸው እንደዚህ ከሆነ ህዝቡ ተፎካካሪ ፓርቲ መርጦ ስቃይ የሚደርስበት ከሆነ ምርጫ አያስፈልግም ብለናቸው። ምርጫ አያስፈልግም፣ ምን ችግር አለው? እኔ እንዲሁም እኮ ተወካዮች ምክር ቤት ላይ አውርቻለሁ። እኔ እንደዚህ ስለመረጠ ህዝቡ የሚቀጠቀጥ ከሆነ የኔን አንሱኝና ሌላ ሰው አስቀምጡና ህዝቡን ልቀቁት ብያቸው። ዲሞክራሲ ወዴት ነው የሚሄድ ያለበት? ደግሞ ቁጥሩ ትንሽ ነው። ምክር ቤት ውስጥ 15 እንኳን ሞላ የተፎካካሪ ፓርቲ አባላት እንዲሁም በብዛት ነው ያለበት ምክር ቤት ውስጥ ነው። ብዙ መጨቃጨቅ ካለብን ሀሳቦች መነሳትም ካለባቸው ማስተንፈሻ ነው መሆን ያለበት። ማትናገር ከሆነ፣ የምትታፈን ከሆነ ያው አሁን የገጠማት ነው የሚገጥማት ሀገሪቱ። ፖለቲካውን ካንፈክ ፖለቲካ ምህዳሩ ከጠበበ ሰው የትጥቅ አማራጭ ጋር ነው የሚሄደው።
ግን የፖለቲካ ምህዳሩም ሰፊም ጠባብም ከመሆኑ በፊት በጣም ብዙ ፖለቲካ ፓርቲ አለ። አብዛኛው የፖለቲካ ፓርቲ already ለገንዘብ ብቻ ሆኗል። እስቲ ብዙ ከፖለቲካ የወጡ ሰዎችም እንደዛ የሚሉ አሉ። አብዛኛው ማለት elite የሚባለው ማህበረሰብ ኢትዮጵያ ውስጥ ፖለቲካ ፓርቲ እንኳን የሚባል እየጠፋ ነው የሚል አለ። የእሱ ምልከታ ምንድን ነው?
እኔ በዚህ አልስማማም። ኢትዮጵያ ውስጥ ፖለቲካ ፓርቲ አቋቁሞ መታገል is not simple። እኔ ብዙ ዓመት የቆዩ ፖለቲካ ውስጥ endurance ኣቸው በጣም ይገርመኛል። እኔ እኮ በ5 ዓመት ውስጥ ስልችት ብሎኛል። ጫማ ሰቅላለሁ ያልኩ ነው። ያው ኳስ ተጫዋች ነው ጫማ የሚሰቅለው። እኔ የፖለቲካ ጫማ ሰቅላለሁ ብዬ አስባለሁ። ለምን አስቻይ ሁኔታ የለም። ምህዳሩ በጣም ጠባብ ነው። በጣም ስትንቀሳቀስ የህዝብ ችግር ይዘህ ስትወጣ የሚጠብቅህ ኩርኳማ በጣም ብዙ። የእኛ አባል እኮ ምክር ቤት ውስጥ ጥያቄ ስላነሳ ክልል ምክር ቤት ውስጥ ክልሉ ያጸደቀው አዋጅ ተገቢ ይህ ህገ መንግስታዊ ነው ብለን የህገ መንግስት አጣሪ ጉባኤ ስላቀረበ ያለመከሰስ መብቱን ሳያነሱ አስረውታል ሳምንት። ከዛ በኋላ ነው ያለመከሰስ መብቱን አንስተው ማረሚያ የወረወሩት። ወንጀል ሰርቶ ነው ወይ የምትለኝ አልሰራም። ሁለተኛ በአለመከሰስ በወረደበት issue አይደለም የተከሰሰ የተፈረደበትም ጭምር በሌላ 2006 ላይ በነበረ case በርብሮ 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 ይህ ሰውዬ እኮ የሾሙት ሰው ነው። ጥፋተኛ ቢባል ወንጀለኛ ቢሆን ለምን ሾሙት? ለምን አብረው ሰሩ? ለምን ስልጣን ሰጡት? Immediately ስልጣን ላይ ነው እስር ቤት የከተቱት። Immediately ከስልጣን ሳያነሱ የክልሉ ስራ አመራር ተቋም ዳይሬክተር ነበረ። Immediately እስር ቤት ነው የወሰዱት። So የልዩነት ሀሳብ ስላነሳ አንድ የምክር ቤት አባል የህዝብ ተመራጭ እየተያዝክ የምትወረወር ከሆነ ዲሞክራሲውን ይገለዋል እንጂ አያሳድገው። እንዲሁም እንዲህ አይነት ነገሮች መበረታታት ነበረባቸው።
ነው የዲሞክራሲ ጉዳይ እንዳለ ሆኖ አሁን ያነሱልኝ ሀሳብ አፈጻጸሙ ጉዳዮችን ብዙ ጉዳዮች ይነሳሉ ኢትዮጵያ ውስጥ። በቃ ለምሳሌ ተቃዋሚዎች እንቅስቃሴ ታሰሩ ተደበደብ የሚሉ አለ። ግን በመሰረታዊነት የኢትዮጵያ ፖለቲካ ላይ ፖለቲከኛ የሚሆነው ጥቅም ፈልጎ ወይ ስልጣን ለማግኘት ነው እንጂ የህዝቡን ትግል ለማምጣት አለ። ሁለት 50 ይሄ 100 ድረስ የሚደርሰው ፓርቲ የኢትዮጵያን ችግር መፍታት ከፈለገ ሶስት አራት ሆኖ መምጣት ይችል ነበረ። የተለየ ሀሳብ አይደለም እያንዳንዱ ያለ የሚል ይነሳል።
ይህ አባባል ብዙም ተቀባይነት የለውም። ጥቅም ፈላጊማ ብትሆን ፖለቲካ ፓርቲ ውስጥ አለ የምትገባው።
ያው በዲያስፖራውም
አይ ድለላ ስራ ነው መስራት ያለብህ። ገንዘብ ከፈለግ ህገወጥ ስራ ውስጥ ነው የምትገባው። አልኩ ፖለቲካ ኢትዮጵያ ውስጥ ምሁሩም የሸሸው ነገር ነው። የ60ዎቹ ፖለቲካ ብዙ ምሁራን ስለበላ ፖለቲካና ኮረንቲ በሩቁ ነው የሚለው አስተሳሰብ አሁንም አልለቀቀንም። ወጣቱም በተመሳሳይ። እኔ እንዲሁም እየጎዳን ያለው ይህ ሀሳቤ ፖለቲካ ነው የአንድን ሀገር ሁለንተናዊ ሁኔታ የሚወስነው፣ የኢኮኖሚም የማህበራዊም whatsoever። ፖለቲካውን ካልያዝክ ኢኮኖሚ ልትገነባ አትችልም። ፖለቲካውን በደንብ አድርገህ ካላስኬድከው ስለ ሀገር ስለ ልማት ማውራት አትችልም። ለአንድ ሀገር እድገት የፖለቲካ እድገት ትልቅ መሰረታዊ ነገር ነው። So ምሁራን ሸሽተዋል፣ እውነት ነው። ብዙ ምሁራን ብዙ ይህችን ሀገር ቀጥ አድርገው በደንብ ሊመሩ የሚችሉ ወይም አቅጣጫ ሊያሳዩ የሚችሉ አካላት ፖለቲካው ፈርተውት ነው፣ ስለሚበላቸውም ጭምር ስለማያስኬዳቸውም ጭምር።
Root cause ኡ ምንድን ነው? መሰረታዊ ችግሩ?
አንደኛ የመጣንበት ችግር አለ፣ structural problem አለ፣ የትርክት አለ፣ የታሪክ ትርክት አለ። ሁለተኛ still nation building ላይ ገና ነን፣
አልተስማማንም።
አልተስማማንም፣ still ገና ነን እና ይሄ ብሔርተኝነቱም አለ። አንዳንዴ ብሔርተኝነቱ ከሀገራዊ አንድነቱ ከኢትዮጵያዊነት ይልቅ ብሔርተኝነት የሚበልጥበት ሁኔታም የነበረው ስርዓት ያን ስለፈጠረ መጠራጠሮች ተፈጥረዋል በብሔሮች መካከል። ሁሉም በየብሔር ጎጥ ውስጥ የመግባት አገራዊ አንድነትን ሸርሽሮታል፣ ኢትዮጵያዊነትን ሸርሽሮታል። ይሄ ደግሞ ሊስተካከል የሚችለው አቅም ያላቸው፣ ፖለቲካ ምን እንደሆነ politics የሚያስተምሩ፣ የሌሎችን ሀገራት ልምድ የሚቀምሩ ሰዎች ገሸሽ ብሏል ከፖለቲካ። ይህን ማስተካከል ያስፈልጋል። ለሁሉም ሜዳው ክፍት ማድረግ ያስፈልጋል። ይሄን ዲሞክራሲ ክፍት አድርገህ ፓርቲዎች እንዲንቀሳቀሱ ብትፈቅድ እርግጠኛ ነኝ ቁጥሩ እየቀነሰ እየቀነሰ ይሄዳል። ችግር የለውም። 60 ምናምን ኬንያ ብንሄድ 100 ምናምን 200 ምናምን ፓርቲ ያላቸው አሉ።
ግን የሚታወቁት ሁለት ናቸው በደንብ።
ነው። አሁንም ኢትዮጵያ ውስጥ ያን መፍጠር የምትችለው አንተ ነህ። ጠንክረህ ከወጣህ፣ ህዝብ ተቀባይነት ካገኘ ሌላው ትርጉም የለውም። አምስት ድምፅም ላያገኝ ይችላል። ጠንክረህ ከወጣ ግን ህዝቡ ሶስት አራት ፓርቲዎችን ብቻ እየመረጠ ምክር ቤት ሊከት ይችላል።
ስለዚህ የፖለቲካ ፓርቲዎች የራሳቸው አንደኛ በአስተሳሰብ፣
አንደኛ የራሳቸው ጥንካሬ ነው። አንድ ራሳቸው አባላትን፣ structure ን፣ finance build የማድረግ ስራ፣ በእቅድ በስትራቴጂ ጥሩ አመራር ይፈልጋል ፖለቲካ ፓርቲ። በዲሲፕሊን መምራት ይፈልጋል ፖለቲካ ፓርቲ። So ድክመቶች አሉብን፣ ምንም ጥያቄ የለውም። ሁሉም ፓርቲዎች የራሳቸው ድክመት አላቸው። እኛ ሀገር ደግሞ ከገዢው ፓርቲ ጋር ደግሞ መወዳደር ከባድ ነው። አንደኛ ገዢው ፓርቲ የመንግስትንም resource እንደ ራሱ አድርጎ ስለሚጠቀም which is illegal። ገና detached አልሆነም። ፓርቲ ስርዓት ከመንግስታዊ ስርዓት detached አልሆነም፣ አልተለየም። አንድ ነው፣ almost አንድ ነው ማለት ይችላል። የመንግስትን ሀብት እንደፈለገ ለፓርቲ ስራ ይጠቀም። Whereas ግን አንተ መጠቀም አትችልም። ለምን? You are opposition። So መንግስትና መንግስታዊ ፓርቲና አንድ opposition ፓርቲ ሜዳው እኩል አይደለም። የምንወዳደርበት ሜዳው እኩል ሲሆን ነው blame ማድረግ ያለብን እኛ እንጂ እኩል ባልሆነበት እጅግ በጣም ሰማይና ምድር በሆነ ልዩነት ውስጥ መወዳደሪያው ሜዳ የተለያየ በሆነበት ላይ ለምን እኛ እንዲሁም በቃ በዚች እንትን okay የተወሰነ ምክር ቤት አስገብተናል፣ ግን በቂ አይደለም። ብዙ ምክር ቤት አባላት መግባት አለባቸው። ከሌሎች ፖለቲካ ፓርቲዎችም ከተቻለ በትብብር ካልተቻለ ደግሞ ሀገራዊ ፓርቲ አድርገን ሀሳቦቻችንን ሽጠን መንቀሳቀስ እንፈልጋለን። So by the way ፖለቲካ ስርዓትና ሀገር የሚቀየረው መሪው እስከፈቀደ ድረስ ነው። እንደምታውቀው ነው። በ management ም አለ። አንድ ተቋም የሚለወጠው የተቋሙ መሪ እስከፈቀደ ድረስ ነው። በስሩ ምን ያህል እውቀት ያላቸው፣ ምን ያህል ልምድ ያላቸው ሰራተኞች ቢኖሩ መሪው ካልፈቀደ የትም። So መሪዎች ሆደ ሰፊ ሁነው፣ holistic ሁነው፣ የአሁኑን የትናንቱን ሳይሆን የወደ ቀጣይ የሚመጣውን አስበው። ምክንያቱም አሁን ቴክኖሎጂም ሁሉም ነገር እያደገ የመጣበት ሁኔታ አለ። Globalization ኑ እያደገ የመጣበት ሁኔታ ለዚህ ቁጭ ብለን የሌሎችን ሀገራት ልምድ እየቀሰምን ነው። የግድ እነሱ በሄዱበት መስመር አንዳንዶቹ የሚያስቀኝ አሜሪካ እንኳን ዲሞክራሲ ለማምጣት ስንት ዓመት ቆይታለች ይላል። So የአሜሪካን ያክል እድሜ እኛ መቆየት አለብን ወይ? አያስፈልግም። የተወሰኑትን መዝለል ያስፈልጋል። እነሱ የሄዱበት መስመር ብቻ ለመሄድ አለብን። So ሁለተኛ ሀገረ መንግስት ላይ ግንባታ ላይ በደንብ መስራት ያስፈልጋል። በዛ ረገድ ጥሩ እየተንቀሳቀሱ ያሉ ፖለቲካ ፓርቲዎች አሉ። ገና ብዙ ደግሞ traditional way ውስጥ ያሉ ፖለቲካ ፓርቲዎች አሉ። እዛ ላይ በደንብ ይሄ የጋራ ምክር ቤትም እየሰራ ያለው የፖለቲካ ፓርቲዎችን አቅም ለመገንባት ነው።
ፓርቲዎች አማራጭ ሀሳብ ይዘው አይመጡም ወይ አፈጻጸም ነው ጉዳያቸው ሁሌ እንጂ ለምሳሌ ኢኮኖሚ ፖሊሲያችን፣ ፖለቲካችን ርዕዮተ ዓለም በዚህ በዚህ በኩል ነው ለምሳሌ ከብልጽግና የሚሻል ብሎ ሳይሆን ብልጽግና እናደረገ፣ ብልጽግና እንደዚህ ያመጣ ነው የሚለው ነገር ነው። So ምን ለውጥ ማምጣት ይቻላል?
አንተ የምትለኝ ራሱ ብልጽግና የሚለውን ነው የምትለኝ። እኛ ደግሞ የምንለው ፖሊሲም ይዘን የኢኮኖሚም የፖለቲካም የተለያዩ የግብርናም የተለያዩ ፖሊሲዎችን ይዘን እንቀርባለን። ግን እንዴት ነው ህዝቡን የምንደርሰው? እንደሚታወቀው mainstream ሚዲያው የመንግስትን ብቻ ነው የሚያስተላልፈው። ተፎካካሪ ፓርቲዎች የመንግስት ሚዲያን access ማድረግ ነበረባቸው። የእኔ የምከፍለው ታክስ ነው ያን mainstream media የገነባው፣ የኔም ሚዲያ ነው። So አንደኛ equal media access አለው ወይ የፖለቲካ ፓርቲዎች ኢትዮጵያ ውስጥ ብዬ ብጠይቅህ መቼም አዎ አትለኝም። ሁለተኛ የእኛስ ሚዲያ አማራጭ ሀሳቦችን ያስተናግዳል ወይ ብለን ብናይ አያስተናግድም። ይፈራሉ በጣም። አንደኛ ጋዜጠኞቹም ስለሚታሰሩ ነው። Actually አልፈርድባቸውም። ጋዜጠኞቹ ብቻ ሳይሆን ያንን ያስተላልፉ ሚዲያ ራሱ ደብዳቤ ሲጻፍባቸው ለአንዳንድ ሚዲያዎች። So አንደኛ የሚዲያ ነፃነት ባልተከበረበት፣ ሁለተኛ የህግ የበላይነት በሌለበት፣ ሶስተኛ ሶስቱ የመንግስት መዋቅሮች ልዩነትና check and balance ባልተከበረበት ሁኔታ ውስጥ ስራ አስፈጻሚው ምክር ቤቱ ራሱ ፓርላማው የሚጫንበት ሁኔታ፣ ስራ አስፈጻሚው የዳኝነት ስርዓቱን በሚጫንበት ሁኔታ እንዴት ሆኖ ነው ፖለቲካ ፓርቲዎችን መተቸት የሚቻለው? So አንደኛ እስቲ የህግ የበላይነት ይስፈን። እኔ ፍርድ ቤትን ልመነው፣ ገለልተኛ ነፃ ነው። Somebody መንግስትም ቢሆን ቢጎዳኝ እዛ ቤት ብዬ ብሄድ ትክክለኛ ፍርድ አገኛለሁ ብዬ ልመነው። የጸጥታ አካላትን በተመሳሳይ ምርጫ ቦርድንም ማመን አለብኝ። ቢያንስ በቃ ገለልተኛ ነፃ ቦርድ ነው፣ ገለልተኛ ነፃ የጸጥታ የደህንነት አካላት አሉ ብዬ ካመንኩኝ that's best, okay። So የእነሱ ምን ያህል trusted ናቸው ፖለቲካ ፓርቲዎችን በህዝቡ ዘንድ አይተናል። እንግዲህ by the way ፖለቲካ የምታየው ምርጫ ውስጥ ገብተህ ስትወጣ በቃ ሚሊሻ ገዢውን ፓርቲ ለማስመረጥ ይሯሯጥ ሲሯሯጥ ታያለህ። የጸጥታ ኃይሎች የሚሰጡት መግለጫ አንዳንዴ ያስደነግጣል። የገዢው ፓርቲ መግለጫ ይመስላል። So ይሄ ገለልተኛ መሆን ያለባቸው ተቋም፣ ነፃ መሆን ያለባቸው ተቋም፣ ሰብአዊ መብት፣ ምርጫ ቦርድ፣ እንባ ጠባቂ፣ civil society፣ civic organizations space ኣቸው ምን ያህል ነው? Civic space ኡ ጠቧል። እነሱ ስለ ምርጫ ማስተማር አትችሉም እየተባሉ ነው። አሁን ገና አልጸደቀም እንጂ አዋጅ ማሻሻያ ቀርቧል። የሲቪል ማህበራት ድርጅቶች ማሻሻያ አዋጅ።
ግን አትሰጡም ሳይሆን ገቢያችሁ ከሀገር ውስጥ ይሰብሰባል።
Whatsoever ምን ሀገር ውስጥ ገቢ የሚሰጥ ማን አለ? ማን አለ? እኛም እኮ ለፖለቲካ ፓርቲዎች ስልጠና የምንሰጠው ከውጭ ተቋማት በሚገኝ ድጋፍ ነው። በጀት ያንታል መንግስታዊ በጀት ብዙም የለ። ለፓርቲዎች የምትለቀቅ 100,000፣ 200,000 አንድ event እንኳን ማድረግ አትችልበት። የራስን ሚዲያ መፍጠር አትችልም። ህዝቡ ደግሞ ብር ስጠኝ ብትለው እንዴ እንዴ ግብር ልትጭኑብኝ ነው እንዴ ነው የሚለው። ሁለተኛ limit ም አለው፣ ትንሽ ነች። ከዛ በላይ መስጠት አይፈቀድም።
ያው 130 ሚሊዮን ህዝብ ባለበት ሀገር ፖለቲካ ፓርቲዎች ሀሳባቸውን መሸጥ ካልቻሉ
በምን ይሽጡ ነው? በምን ይሽጡ? ሚዲያው ዝግ ነው አልኩ፣ closed። አሁን ደግሞ ያስፈራሩ ነው። በ social media መጽሐፍ ምናምን አይቻልም ምናምን በጠበጥክ ብሎ ያስርሃል። ምን ህዝብን ከህዝብ አጋጨህ ብሎ ምክንያት ብዙ ነው። ለዛ ነው እና ያለው environment ትንሽ ሰፋ ለቀቅ ቢደረግ የ97 አይነት ምርጫ ታያለህ። ትንሽ ለቀቅ ስላደረጉ አይደል አሁን ለእንትን ያለው።
ግን 97 የነበረው በጣም ብዙ ሰው ጨረሰ። ራሱ የፖለቲካ ፓርቲዎች ራሳቸው እኮ እኔ እዛን ሰዓት ሰባተኛ ክፍል አካባቢ ስለሆንኩ ነው፣ ብዙ ሰው ሲደበደብ ምንም አይተናል። በዛው ልክ ደግሞ በ2 ወሩ
ከፈት ስላደረገው
እንግባና አንግባ እርስ በርሳቸው ሲባሉ ነው።
እሱን እንግዲህ አሁን ሆነን መተቸት እንችላለን።
እሱን ነው ያ የነበረው። እስቲ
እኔ አሁን ብላይ መግባት ነበረባቸው እልሃለሁ።
ፓርቲዎች ራሱ ስልጣን ካልፈለጉ አሁን ለዛን ሰዓት ስልጣኑን ዋናውን ወይ ጠቅላይ ሚኒስትሩ ወይ ምናምን ወይ ሙሉ መቆጣጠር ካልፈለጉ በስተቀር ያለውን ይዞ መግባት እንኳ ያልቻለ
ምን ሆነ መሰለህ፣ ብዙ ቦታ አሸነፉ። ከዛ ገዢው ፓርቲ ከሰሰ። ምን ብሎ? ተጭበርብሬ ያለው ብሎ ማለት ነው። 97 ኦሮሚያ፣ አማራ ትልልቅ ብዙ ቦታዎችን አሸንፏል። እንዴ አሁን ገዢው ፓርቲ ተጭበርብሬ ያለው ሲል ደግሞ ምን ትላለህ?
እንዲሁም ጥሩ ጥሩ ዲሞክራሲ ነው ብለህ ነው።
ምን ትላለህ? እኔ አሁን ወደ ምክር ቤት ከመግባቴ በፊት እኛ ላይ 150 ክስ ነው የከሰሰው የክልሉ ብልጽግና ፓርቲ። በቃ እንደዚህ አድርገው እንዲህ ብለው እንዲህ ምናምን ክስ በክስ የሚያደርጉ ልክ እንደምታሸንፍ ሲያውቁ ማለት ማታሸንፍበት አካባቢ ላይ ክስ የለም። ድምፅ እናጣለን ብሎ የሚያስቡት ላይ ግን ቀድመው ገና ክስ ያዘጋጃሉ። ክስ እና ብዙ ነገሮች ወደኋላ ናቸው። ብዙ ነገሮች ይቀሩናል። እንደው አሁን ባለው context እንደው ምርጫ በቃ የተወሰኑ ሰዎች ገብተው ፓርላማ ውስጥ እንዲለፈልፉ ካልተፈለገ በቀር ብዙ መሰረታዊ ለውጥ ያመጣል የሚል የለኝም።
የአሁኑ የ2018 ምርጫ ተስፋ የለውም ብለው ያስባሉ?